እሺ ጓደኞቼ፣ wow አያችሁት እንዴት እንደሚያምር! Wow በጣም በጣም ነው የሚያምረው። እሺ ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮቼ ደህና ናችሁ? እኔ ያለሁ ፈጣሪ የተመሰገነ ይሁን። ውዶቼ ሀሳብ አስተያየት አስቀምጡልኝ፣ like፣ comment፣ subscribe አድርጉልኝ። በጣም ነው የማመሰግናችሁ፣ በጣም ነው የማከብራችሁ ለምታበረታቱ ልጆች ማለት ነው። ዛሬ እንግዲህ በመነኢሽ አሰራር መጥቼላችኋለሁ። መነኢሽ የቤሩት ወይም የሊባኖሶች አሰራር ነው። ለጠዋት ቁርስ፣ ለቁርስ፣ ለመቅሰስ፣ ለእራት በጣም አሪፍ ነው። በጣም ተወዳጅና በጣም የሚወደድ ምግብ ነው። እዚህ ጋር እንደምታዩኝ 2 ብርጭቆ ወይም 2 ኩብ ፍርኖ ዱቄት አለኝ። እንደዚህ እንደምታዩኝ ነፋሁት። እንደዚህ ሲነፋ ፍትፍትፍት soft የመሆን ባህሪ አለው። ውስጡ ክፍትፍት ይላል ማለት ነው። እንደምታዩኝ 2 ብርጭቆ ዱቄት ነፋው ማለት ነው። እዚህ ጋራ አንድ የሾርባ ማንኪያ ስኳር አለኝ፣ 2 የሾርባ ማንኪያ ዘይት፣ አንድ የሾርባ ማንኪያ حليب powder፣ ደርበብ ያለ የሾርባ ማንኪያ خميرة ወይም yeast አለኝ ማለት ነው። 1.3 ሚሊ ሊትር حليب ወይም ወተት አለኝ ማለት ነው። ጨውም እንደዛው አንድ የሾርባ ማንኪያ ደርበብ ያለ፣ በጣም እንዳትሞሉት። ሁሎቹንም እነዚህ ደረቅ ቅመሞችን ከዘይቱ ከወተቱ ጨምሬ እዚህ ማሽኔ ውስጥ እንደዚህ አንድ ላይ እጨምራለሁ ማለት ነው። እንደዚሁም ደግሞ አንድ የሻይ ማንኪያ زبادي ወይም እርጎ ወይም yogurt አርጌበታለሁ ማለት ነው። እነዚህን አድርጌ በራሷ በማሽኗ mix mix አረጋለሁ ማለት ነው ውዶቼ። በጣም ትወዱታላችሁ፣ በጣም ይወደድላችኋል። ስሩት፣ ተከታተሉኝ። በጣም አሪፍ አሰራር ነው ያመጣሁላችሁ። ስሩና ሞክሩት። እንዲሁም ኢትዮጵያንም ያላችሁ ካገኛችሁ material ኦቹን በጣም ቀላልና አሪፍ አሰራር ነው፣ መጠቀም ትችላላችሁ። በጣም አሪፍ ስራ ነው፣ ትወዱታላችሁ። ተከታተሉኝ ማለት ነው። እዚህ ጋር እንደዚህ ማሽኔን ከፈትኩኝና mix mix አረኩትኝ ራሱን በራሱ ማለት ነው። ውሃ ከመጨመሬ በፊት ይሄው ከዛ ውሃዬን እንደዚህ እያቦከሁ እያየሁ ነው የጨመርኩት። ምክንያቱም 1.3 ሚሊ ወተትና 2 የሾርባ ማንኪያ ዘይት ስላለው እርጎም ስላለው አንድ ብርጭቆ ሙሉ አይወስድብኝም። እናንተም ብትሆኑ እንደዚህ ከሆነ የምትሰሩት አይወስድባችሁ ማለት ነው። በነገራችን ላይ እንደ የዱቄታችሁ መጠን ይለያያል ማለት ነው። አሁን የኔ ዱቄት ውሃ በጣም ያነሳል፣ ወተትና እርጎ ስላለው ነው እንጂ አንድ ብርጭቆ ሙሉ እንደሚጨርሰው እርግጠኛ ነኝ። ግን ወተትና ያ ዘይቱ ስላለ አልጨረሰውም ማለት ነው። ይኸው እቺ የምታክል ቀርታለች ማለት ነው። ስታቦኩ ሊጡ መድረቅም በጣም መላላት የለበትም። በቃ soft ይኸው እንደዚህ እንደምታዩት በጣም የሚያምርና የሚገርም عجين ወይም ሊጥ ነው ማለት ነው። ከዛ እዚች ጋራ እጃችሁን ትንሽዬ ውሃ አስነክታችሁ ዘይት አስነክታችሁ ሳህናችሁ ላይ ማስቀመጥ ትችላላችሁ። የምግብ ላስቲክ ሸፍናችሁ ማለት ነው። የ kitchen ላስቲክ ምግብ ስንሸፍን የምንሸፍንበት ማለት አያችሁ፣ እንደዚህ ሊጡ soft ነው። እዚህ ጋራ ወተቱንም እንቁላል ከፈለጋችሁ መጠቀም ትችላላችሁ። ግን diet ለሆናችሁ ሰዎች ወተቱን ማስወገድ ትችላላችሁ፣ ስኳርን ማስወገድ ትችላላችሁ፣ እንቁላሉንም አለመጠቀም ትችላላችሁ፣ ዘይትም አለመጠቀም ትችላላችሁ። Diet ለሆናችሁ ሰዎች ማለት ነው። ግን ዞሮ ዞሮ በ جبن ስለሚሰራ ከ diet አታመልጡም ማለት ነው። ምክንያቱም جبن ይወፍራል። ያው ከወደዳችሁት እንደዚህ እንደኔ አሰራር ስሩት፣ ግን እርግጠኛ ነኝ ትወዱታላችሁ ማለት ነው። ይኸው እንደዚህ እጄን ዘይት አስነክቼ እንደዚህ ወጋ ወጋ አድርጌ ክዳን ባለው ሳህን አስቀመጥኩትኝ። ይኸው እንደምታዩት እንደዛ አድርጋችሁ ክድን አድርጋችሁ ለ40 ደቂቃ ቆዩት። አሁን ላይ እኛ አረብ ሀገር ያለን ልጆች ሙቀት ነው፣ ሙቀት ስለሆነ 40 ደቂቃ በቂ ነው። እዚህ ጋር ሊጡን ሳቦካ ውዶቼ ለብ ባለ ውሃ ነው ያቦካሁት፣ ለብ ያለ እሺ። በእንደዛ አድርጋችሁ አብኩ። እሱን ሳልነግራችሁ ማለፍ አልፈልግም። እዛ እንደዚህ ሁለቴ በቦክስ ብዬ አስተነፈስኩት ማለት ነው። ሊጤን እንደምታዩ እዚህ ጋር جبن አዘጋጅቻለሁ። Cheese جبن ና ጅብን ሀሉ ምናምን እኔ እያዘጋጀሁት እኛ ቤት እሱን ስለሚወዱ ማለት ነው። እዚህ ጋር ዛተርኔን አዘጋጅቻለሁ። ዛተርኔም ላይ ይሄው ዘይት ዘይቱን ይሄን የምታዩትን እንደዚህ አድርግበትና mix mix አድርገዋለሁ ማለት ነው። ይህንን እንደምትሰሩት መጠን እንደምትፈልጉት መመጠን ትችላላችሁ። ማብዛት ከሆነ ማብዛት፣ ማሳነስ ከሆነ ማሳነስ፣ ምንም ችግር የለውም ማለት ነው። እንደዚህ ይሄን mix mix አረኩኝ ጓደኞቼ። ዩቲዩብን ግን like፣ comment፣ subscribe አድርጉልኝ please please please። ይህን ቪዲዮ ስትጀምሩ በ like ጀምሩልኝ። እስኪ አበረታቱኝ። አለን ማያችሁን እኮ በምን በምን ልወቀው እኔ። ከዛ እዚህ ጋር ሊጤን እንደምታዩኝ እንደዚህ የ kitchen ጣውላ ላይ አርጌ አድበለብለዋለሁ ማለት ነው። እንደዚህ አድበለብላታለሁ። ከዛ እዚህ ጋር ጓደኞቼ እኔ ስድስት ቦታ ነው የቆረጥኩት። ሰባት ቦታ የምናደርገው ካላችሁ ትችላላችሁ፣ መብታችሁ ነው። ግን እኔ የቤት ስለሆነ እንደዚህ ስድስት ቦታ በጣም አሪፍ እና በቂ አሪፍ በቃ ደስ የሚል ነው የሰራሁትኝ። እናንተ ግን በጣም ስስ የምትፈልጉና የምትወዱ ከሆነ እዚች ጋራ ያችኛዋ አነስ ስላለች ይቺ በዛ ስላለች እንደዚህ ቆረጥ አድርጌ ጨመርኩበት ማለት ነው። እንደምትፈልጉት ስስ ከሆነ ማሳሳት ደግሞ እንደዚህ ግን በጣም አሪፍ ነው። ያው የቤትም ስለሆነ እኔ እንደዚህ ተመችቶኛል። በጣም አሪፍ ነበር። በጣም ወደውልኛል። በጣም ነው የሚወዱልኝ ሲጀመር ስራዬን ሁሉ እግዚአብሔር ይመስገን። ከዛ እንደዚህ ድብልብል ድብልብል አረግና ወደ ጎን አስቀምጧል ማለት ነው። እዚህ ጋራ ላስቲክ ወይም ደግሞ የ kitchen ፉጣ የራሱ የምግብ አለ፣ እሱ ካላችሁ እንደዚህ ሽፍን ታረጉና ለአንድ ለ5 ደቂቃ ትተውታላችሁ ማለት ነው። እዚህ ጋራ ምናልባት ስራ እየሰራችሁ ወይ የሆነ ተዘናግታችሁ እንደው ከቆየ በጣም ኩፍ ስለሚል፣ እንደ መጀመሪያው ኩፍ ስለሚል ማለት ነው። እንደዚህ በመዳመጫው ልትዳምጡ ስትሉ ማስተንፈስ ትችላላችሁ። በእጃችሁ ላይ ችግር የለውም። ይህንን ማለት ነው አምጥታችሁ ከዛ በመዳመጫችሁ እንደዚህ እንዳምጠዋለን ማለት ነው። ክብ ማለት ነው። በክብ እንደምታዩኝ እንደዚህ ደምጠዋለን ማለት ነው። እዛ ጋር ፓትራዬ ወይም ሳህኔ ላይ ወረቃ ዝብዳ ተጠቅሜ ያለው ይሄ ኬክ ስንሰራ የምንጠቀመው ወረቃ ማለት ነው። ካላችሁ ተጠቀሙ፣ ከሌላችሁ normal ነው። እኔ ባይኖረኝ አልጠቀምም፣ ስላለኝ ነው የተጠቀምኩት። ከሌለ የለም፣ ካለ ችግር የለም፣ normal ነው ይሰራበት እና ኤፊዎች ይኸው እንደሚታየኝ እንደዚህ ድምጥ አረኳትኝ። እናንተ ትልቅ ከሆነ ሳይንያችሁ ሶስትም አራትም አንዴ መስራት ይቻላል። እኔ ግን ሳይንያዋ ከሁለት በላይ ልትይዝልኝ አልቻለችም ማለት ነው። ያው ሁለት ሁለት ነው የተጠቀምኩት፣ ሶስት ግን የጋገርኩት ማለት ነው የሰራሁትኝ። እዛ ዳምጣችሁ ከጨረሳችሁ በኋላ እንደዚህ በሹኪያ ወጋ ወጋ አድርጉትኝ። ስትፈልጉ እዛው ፓትራ ሳይንያችሁ ላይ፣ ስትፈልጉ እዚሁ የ kitchen ኑ ጣውላ ላይ፣ ምን ችግር የለውም። ይኸው ይሄን ይመስላል። እዛው ስቼ ሳይንዬ ላይ እንደዚህ አደርጋለሁ ማለት ነው። ይኸው ይሄን ይመስላል። ከዛ ይሄ ደግሞ ሁለተኛው ነው። እዚች ጋር ያዝ ካረገባችሁ ዱቄት ፈንጠቅ ማድረግ ትችላላችሁ። ግን እንደዚህ እኔ እንዳቦካሁት እንደኔ ከሰራችሁት አይዝም። ይኸው እንደምታዩኝ ትንሽ እየፈንጠቅ አድርጌበታለሁ ዱቄት። ይሄ እንደዚህ ድምጥ አረጋታለሁ ማለት ነው። እና ቪዲዮዎችን please like አድርጉልኝ። እና ደግሞ monetize አልሆንኩም። Monetize እንዲሆን subscribe አድርጉልኝ፣ ቪዲዮዎቼን እዩልኝ። ምን አለበት ምን አለበት ግን። እዛ ይኸው እንደምታዩኝ ዛተርኔን አምጥቼ እንደዚህ እቀባዋለሁ ማለት ነው ከሊጡ ላይ ወይም ከማዕጅናቱ ላይ።
እዚህ ጋር 2 የሾርባ ማንኪያ ከግማሽ ነው እኔ የተጠቀምኩትኝ። እናንተ እንደምትፈልጉት እንደምትወዱት ማድረግ ትችላላችሁ። እኔ ግን 2 ከግማሽ ተጠቅሜያለሁ። ይሄንን ዛተሩን በማንኪያ ማለት ነው። ይሄ እንደምታዩኝ እንደዚህ በደንብ አስተካክለዋለሁ። በነገራችን ላይ ዙሪያውን መንካት የለበትም። እንደዚህ ትንሽ ዳሩ መቅረት አለበት ማለት ነው። ሙሉ ለሙሉ እንዳታደርጉት አፍ እስከ ገደፉ እንዳይሆን ማለት ነው። ይኸው እንደዚህ እኔ እንዳረኩትኝ አድርጉ። ይሄን ለማታውቁ ልጆች የምታውቁ ታውቃላችሁ፣ ለማታውቁ ሰዎች ግን ይኸው ይሄን ይመስላል። መጨረሻ እንደዚህ አድርጉ። እዚህ ጋር oven ኣችሁን እናንተ ተጠንቀቁ። 160 ላይ፣ 180 ላይ፣ 250፣ 200 እናንተ የፈለጋችሁበት ላይ ነው የምታደርጉት። ግን ከ7 ደቂቃ እስከ 10 ደቂቃ በቂው ነው። እንደዚህ እጥፍ አድርጌው ልክ ከታች ትንሽ ቃ እንዳለልኝ እጥፍ አድርጌው በዚህ በማገላበጫ ነው ያገላበጥኩትኝ። Oven ኑን ከፍቼ እገለብጠውና እዘጋዋለሁ። እያየሁት ማለት ነው። ይሄ ኬክ ስላልሆነ የሚነፍስበት ነገር ምናምን አይደለም፣ ችግር የለውም። ብቻ ከታች part አንዴ ከፍታችሁ አይታችሁ ቃ እንዳለላችሁ እንደዚህ ጥፍ ታረጉና እጃችሁ እንዳያቃጥላችሁ ተጠንቀቁ oven ኣችሁን። ከዛ ልክ እንዳያችሁት ከታች ያለው part ማለት ነው መቃጠል የለበትም በፍጹም። በቃ ልክ እኔ እንዳረኩት እንደዚህ የብስኩት color አይነት ነው መያዝ ያለበት ማለት ነው። ከዚህ ጋራ ሁለተኛውን እየሰራው ነው በ جبن ኑ ብቻ ማለት ነው። በዚህ በ جبن cheese በሱ ለመስራት ማለት ነው። ይኸው ሁለተኛው ይሄን ይመስላል። እንደዚህ አድርጌ ጨረስኩኝ። ይሄንንም እንደዛው በሹኬ እንደምታዩት እንደዚህ ወጋ ወጋ አድርገዋለሁ ማለት ነው። እና አረብ ሀገራት ላይ ሆናችሁ ከማራችሁ ወይ ከፈለጋችሁ ይሄን አይታርጋችሁ መስራት ትችላላችሁ። ለምን 10 ብር 5 ብር ከምታወጡ ማለት ነው። አሁን ወጣችሁ ይችን አየት አድርጋችሁ ሄዳችሁ ቀጭ ቀጭ አድርጋችሁ መስራት ቀላል ነው። ምንም አይከብድም። በጣም ቀላል ነው። ይኸው ይሄን ይመስላል ማለት ነው። አሁንም oven ኤን ይኸው ልክ እንደዚህ ቃ እንዳለልኝ ነው እኔ ገልብጬ የማገላብጠው፣ እጥፍ አደርገዋለሁ ሁለት ቦታ ማለት ነው። አያችሁ እንዴት እንደሚያምር ያቃጥላል። እጄ በጣም ያቃጠለኝ። አያችሁ እንዴት እንደሚያምር ከታች ያለው part እንደዚህ ነው በቃ መሆን ያለበት ማለት ነው። በፍጹም በፍጹም ማረር የለበትም፣ ተጠንቀቁ እሺ። እንዴት እንደሚያምር እንዴት እንደሚጣፍጥ እኔ በጣም ነው የተወደደልኝ። በጣም ነው የወደዱት። እንዲህ ያድርጋችሁ ስሩ። በጣም ትወዱታላችሁ፣ በጣም ይወደድላችኋል። እሺ እህቶቼ፣ አያችሁት እንደሚያምር wow! ልክ እንደዚህ ነው መሆን ያለበት እያልኳችሁ ነው። እዚህ ጋር በጣቴ እያሳየኋችሁ ነው። በጣም ነው የተወደደልኝ። እንደምትወዱት ተስፋ አለኝ። ስሩና ሞክሩት። በጣም ትወዱታላችሁ፣ በጣም ይወደዱላችኋል ማለት ነው። የሀገሬ ልጆች subscribe አድርጉኝ፣ አበረታቱኝ። ይህን ይመስላል እንግዲህ። ከወደዳችሁ like፣ comment፣ ሀሳብ አስተያየት አስቀምጡ። አመሰግናለሁ። Bye bye።